ሚንበር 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 ቲዩብ፣ ሚንበር ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። አላህ ስብሓንሁ ወተዓላ የሰው ልጅን በምድር ላይ ካስገኘ በኋላ እርስ በርሳቸው የሚገናኙበት፣ እርስ በርሱ አንዱን አንዱ እንዲደግፈው፣ አንዱን አንዱ እንዲያበረታው የሚያደርግባቸው መንገዶች በርካታ ናቸው። ከዛ መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለኛ አስፈላጊነቱን የዘረዘሩልን፣ እንደዚሁም ደግሞ በማድረጋችን ምን ያክል ማህበረሰቡ እርስ በርሱ ሊጠቃቀም እንደሚችል ያሳዩን አንድ ሐሳብ አለ። ይህም ሰደቃ የሚሰኘው ነው። ሰደቃ እንግዲህ ሁላችንም እንደምናውቀው ብዙዎቻችን ከገንዘብ ጋር እናገናኘዋለን። ብዙዎቻችን ከዚህ ከሚሰጥ ነገር ጋር ብቻ እናገናኘዋለን። ግን ሰደቃ ይዘቱም ሆነ ቅርጹ በጣም የተለያየ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሚናገሩት በአንድ ሐዲታቸው ምን ይሉናል? ተበሱሙከ ፊ ወጅሂ አኺከ ሰደቃ፣ በወንድምህ ፊት ላይ የምታደርገው ፈገግታ፣ ለወንድምህ የምታሳየው ፈገግታም ሰደቃ ነው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ዛሬ ለማንሳት የፈለግኩት በተለይ ብዙዎቻችን ከገንዘብ ጋር ተያይዞ የሚደረጉ ሰደቃዎችን ጊዜ፣ ቦታ እንወስንላቸዋለን። ከሚወሰንላቸው ጊዜያት መካከል ለምሳሌ ረመዳን ሲመጣ ብዙ ሰው ቸር ይሆናል፣ ሰደቃ ያበዛል። ይህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን እንግዲህ ሱና ለመከተል ከሚደረግ ጥረት ብለን ልናስበው እንችላለን። ጥሩ ነው። ሌላኛው ግን በየሳምንቱ ሳምንታዊ ሰደቃ ልንሰጥ እንችላለን እና ጊዜን መሰረት ያደረገ ለምሳሌ የጁምዓን ዕለት መሰረት አድርገን ሰደቃ እንሰጣለን። በጁምዓ ዕለት ሰደቃ ስንሰጥ አልሐምዱሊላህ እንደው ዒድ ስለሆነ በዒድ ቀን የምናደርገው ሰደቃ ነው ብለን ልናስብ እንችላለን። ግን እሳ የአንዳንድ ሰዎች ስህተት እዚህ ቦታ ላይ መጠቀስ ያስፈልጋል። ከቤታቸው ሲወጡ ብር ይዛሉ። ያንን ብር ወደ ሳንቲም ይዘረዝሩታል። ከዛ ያንን ሳንቲም ምን ያደርጋሉ? መንገድ ላይ ለሚያገኟቸው ቁጭ ብለው ለሚጠይቁ ሰዎች 5 5 ሳንቲም ወይም 10 10 ሳንቲም እየበተኑ ይሄዳሉ። ይህ ነገር እርግጥ ሰደቃ ነው። ለምን አላህ Subhanahu Wa Ta'ala ወአመ ሳኢለ ፈላ ተንሀር፣ የሚጠይቅህን ሰው የሚለምንህን ሰው አትከልክል ብሎ ለነብዩ ሰለላሁ ዐለይሂ ወሰለም እንደመከረው ለኛም እንዳስተላለፈልን ማለት ነው። የሚጠይቀንን ሰው መከልከል ላይኖርብን ይችል ይሆናል። ግን እሳ ሰደቃዎቻችን ለውጥ መፍጠር እንዲችሉ ማድረግ አንችልም ወይ? በየጊዜው ከሚመጡ 10 እና 5 ሳንቲም እየለቀሙ ካጠገባችን ዞር ከሚሉ ሰዎች በበለጠ ለውጥ ፈጥረው ዛሬ ተመጽዋች የነበሩ ሰዎች ነገ ራሳቸው ለሌሎች መጽዋዕት መስጠት የሚችሉ ሰዎችን መፍጠር አንችልም ወይ? ይህ የዘውትር ጥያቄ ነው፣ ለእናንተ የማቀርበው ነው ማለት ነው። እስኪ በአካባቢያችን፣ በስራ ቦታችን፣ ከቤተሰቦቻችን ጋር፣ ጎረቤቶቻችን ጋር ያለውን ነገር እንመልከት። እኛ 5 5 ማነው 10 10 ሳንቲም ዘርዝረን የምንሰጠውን ብር፣ የምንሰጠውን ሳንቲም ሰብሰብ አድርገን እንደው በሆነ ፓኬጅ ወይም በሆነ እቅድ ተመርተን ማለት ነው ብንሰበስበውና የአንድ ሳምንት ወይም የአንድ ወር ሰደቃችንን ሰብሰብ አድርገን ለአንድ ሰው ብንሰጠው ያ ግለሰብ ትላንት ተመጽዋች የነበረን ሰው መለወጥ የሚያስችል ነገር መስራት አንችልም ወይ? መጀመሪያ ደረጃ ልክ ነው። አንዳንድ ነገሮች ጊዜ፣ ቦታ፣ ሁኔታ ይፈልጋሉ ለማነሳሳት ማለት ነው። የጁምዓ ቀን ሁላችንም አንድ ቦታ ስለምንሰበሰብ፣ ሁሉም በየመሳጅዱ ስለሚመጣ፣ ያንን መሰረት አድርገው የሚመጡ ደግሞ በልመና የሚያከናውኑ ሰዎች መጥተው ይለምናሉ። ለነሱ እንደው ልባችን ረጠብ ሲል የምንሰጠው ኢንፋቅ ሊኖር ይችላል፣ ልንሰጥ እንችላለን። ይህን መስጠታችን መልካም ሆኖ ሳለ ግን ለውጥ መፍጠር የሚችል የሰደቃ አሰጣጥ በተለይ ከገንዘብ ጋር የተያያዘውን ማለት ነው ለውጥ መፍጠር የሚችሉ የሰደቃ አሰጣጦችን ለምንድን ነው የማናተኮረው? ይህ የኔም ጥያቄ ነው፣ ወደ እናንተ የማደርሰው ማለት ነው። ስለዚህ እስኪ ወደ ራሳችን መለስ ስንበል በየሳምንቱ ለሰደቃ ምን ያክል እንመድባለን ካለን ማለት ነው፣ የምንመድበው ነገር ካለን። በተለይ አንዳንድ ገበያ ቦታዎች ላይ ሰዎች ጁምዓ ቀን ሲሆን ይዞራሉ። በየሱቁ በየመሸጫ ቦታው ላይ ይሄዱና ምን ያደርጋሉ? ይለምናሉ። ከዛ አንዳንድ ብር ዘርዝሮ ወይም 50 50 ሳንቲም ዘርዝሮ ልክ ያ ሰው ሲመጣ ብድግ እያደረገ ይሰጣል። ያም ሲመጣ ብድግ እያደረገ ይሰጣል። ምናልባት ያ ሰውዬ 100 ብር መድበው ሊሆን ይችላል። ጥሩ ነው። ግን ደግሞ ዛሬ የኔ ሱቅ፣ ጎረቤት ያለው ሱቅ፣ ከዛም በስተግራ በስተቀኝ በፊት ለፊት ያለውም ሱቅ 100 100 ብር መድበው ከሆነ የአንድ ወር በጀታቸው እነዚህ ሰዎች እስከ 1000 ብር፣ ይህ 1000 ብር ደግሞ ምናልባትም ለሆነ ግለሰብ አነስተኛ የስራ እድል መክፈቻ መሆን ይችላል ማለት ነው። ግድ የለም ይህንን ስራ በቋሚነት ሰርተ ነው 6 ወር እናድርገው። በ6 ወር ውስጥ አንድን ሰው ከድህነት ለማውጣት የሚደረግ ትግልን መደገፍ እንችላለን ማለት ነው። እኛ በራሳችን መጀመሪያ ሰደቃ መስጠትን ለራሳችን እናስለምዳለን። ይህን የምንሰጠውን ሰደቃ ግን ተጽዕኖ መፍጠር እንዲችል ማድረግ ይጠበቅብናል ማለት ነው። ስለዚህ ቅድም መግቢያ ላይ እንደጠቀስኩት የሰደቃን ሐሳብ ከገንዘብ ጋር ብቻ እንዳናያይዘው ያስፈልጋል። ግን እሳ አንዱ የሰደቃ አይነት ገንዘብ ላይ የሚውል ስለሆነ ማለት ነው። Of course ገንዘብ ላይ ብቻ ላይሆን ይችላል። አይነት በአይነት የሚሰጡ ሰደቃዎችም ሊኖሩ ይችላሉ አይደለም? ስለዚህ እንደዚህ አይነት ነገሮችን ለውጥ ፈጣሪ አድርገን መጓዝ እንዳለብን ለማስታወስ ፈልጋለሁ ማለት ነው። ለውጥ መፍጠር ማለት ምን ማለት ነው? እኔ ለምሳሌ ይህንን መሽሩዕ ለእናንተ ወይም ደግሞ ለተመልካቾች አድርሻለሁኝ። ምንድነው ይህ መሽሩዕ ብላችሁ ብትጠይቁኝ በሳምንት ውስጥ ምን ያክል ገንዘብ በተለይ ንግድ ስራ ላይ ያላችሁ፣ ሱቆች ያላችሁ ሰዎች ወይም በራሳችሁ ተነሳሽነት የምታደርጓቸው ሰደቃዎች ካሉ እነዚህን ሰደቃዎች እስኪ እንሰብስባቸው። እንደው በኃላፊነት የሚሰበስብ ሰው ካለ ወይም በራስ ተነሳሽነት በኸይር ስራ ልክ መጥቶ ለጠየቀን ሰው ወይም ለለመነን ሰው በምንሰጠው መልኩ ይሄንን ስራ ለሚሰጥ ሰው አንድ ሰው ይሄንን ስራ ቢሰራ ከዛ በኋላ ከዚህም ከዚያም ካለው በየሳምንቱ ለሰደቃ የሚሰጡ ሰንስቦችን ሰብስቦ አንድን የተቸገረን ሰው ካለበት የችግር አረንቋ እንዲወጣ መፍትሄ መፍጠር ትልቅ የሆነ ማህበረሰባችን ላይ ተጽዕኖ መፍጠር የሚችሉ ስራዎችን እንሰራለን ማለት ነው። ለዚህ ስራ ጥሩ አመቺ የሚሆንበት ወቅት ደግሞ እንግዲህ አንዱ የጁምዓ ወቅት ሊሆን ይችላል። ጁምዓ ቀን ብዙዎቻችን መቼም ወደ አላህ በደንብ የምንቀርብበት ዒዳችንም የደስታ ቀናችንም ስለሆነ ማለት ነው። ስለዚህ በዚህ ቀን መልካም ስራ ልንሰራበት የምንችልበት አጋጣሚ ይፈጠርልናል ማለት ነው። ቤተሰቦቻችን ጋር ሊሆን ይችላል፣ ጎረቤቶቻችን ሊሆኑ ይችላሉ፣ በዚህ ችግር ውስጥ ያሉ ሰዎች ማለት ነው። የግድ መንገድ ላይ ቁጭ ብሎ ላስቲክ ዘርግቶ ወይም ወረቀት ዘርግቶ የሚለምን ሰው ማለት ላይሆን ይችላል። በተለይ ደግሞ ከለማኝ ወይም መንገድ ላይ ለምኖ ቁጭ ብሎ ከሚለምን ሰው የበለጠ ምስኪን ሆኖ ቤታቸው ውስጥ ተደብቀው የሚገኙ ዒፋ ያላቸው ሰዎች ደግሞ ይገኛሉ። እነዚህን ሰዎች ዞር ብሎ የምናስታውስበት እለት እንዲሆን ደግሞ ያስፈልጋል ማለት ነው። Of course በየቀኑ ይሄ ስራ ሊሰራ ይገባል። ግን ሁሌም ቢሆን እንደተባባልነው መግቢያችን ላይ ጊዜያት ይጠበቃሉ። ዘካ ለማውጣት ሰው ረመዳንን ይጠብቃል። የሆነ ደስ የሚለውን ነገር ለማድረግ የሆነ ዘመን እስኪቀየር ይጠብቃል። ብቻ ጊዜያት የራሳቸው value አላቸው፣ የራሳቸው ጊዜ አላቸው። ስለዚህ እስኪ ይህንን ጁምዓችንን ሳምንታዊ ጁምዓችንን ለዚህ ዓላማ የምናውልበት በተለይ ደግሞ አንዳንድ የቲሞችን እርዳት ደጋፊ የሌላቸው አረጋውያንን የሚደግፉ አካላት ይኖራሉ። ለነዚህ አካላት ጥሩ መተጋገዣ መረዳጃ እንዲሆን የሚያስችል ጥሩ ስራ ሊሆን ይችላል ማለት ነው። ስለዚህ እስኪ የጁምዓ ዕለታችን ዒድ እንደመሆኑ መጠን መልካም ስራዎች የሚበረቱበት ከፍ የሚሉበት እንደመሆኑ መጠን በርካታ ሰዎች ከተለያየ አካባቢ ወደ አንድ ቦታ የሚሰበሰቡበት እንደመሆኑ መጠን የምንሰራቸውን መልካም ስራዎች በዚህ ቀን አመካኝተን ለሰው ለውጥ መፍጠር የሚችል ስራ እንድንሰራ አስታውሳችኋለሁ። ኢንሻአላህ ይህ ስራ ተጀምሮ በርካታ ቦታዎች ላይ ደግሞ ለውጥ ሲፈጥር ማየት የሁላችንም ምኞት ነው ቢኢዝን ረብል ዓለሚን። እስኪ ጀምሩት፣ ውጤቱን ደግሞ በጋራ እንመልከተው። በየአካባቢያችን ባለንበት ሰርክል ባለንበት ማህበረሰብ አካባቢ ማለት ነው ለውጥ መፍጠር የሚችሉ እንዲህ ያሉ ስራዎችን ወደ ማህበረሰቡ እናውርድ። አገራችን ከድህነት የምትወጣበትን አንዱን መንገድ ከኛ ሊገኝ የሚችልበት ይሆናል ማለት ነው ኢንሻአላህ። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም በሰማችሁት የምንጠቀም ሰዎች ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሚንበር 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 ቲዩብ ሚንበር ቲዩብ።